ሩቆች እንዴት ናችሁ? ከረጅም ጊዜ በኋላ ነው የመጣነው።
ቆይተናል። በአሁኑ በጣም actually ያለፈውን ወር በደንብ እየሰራን አልነበረም፣ ግን አሁን በአዲስ መልክ በጥንካሬ እንደ አዲስ ሳናቋርጥ እንሰራለን ማለት ነው።
በአዲስ ነው። እውነት ነው። እንግዲህ እንደ ዛሬም ሁለት
ታሪኮች ለምትከታተሉን እንደምታውቁት እኛ ከኢንተርኔት ላይ እና በአካል ከምናውቃቸው ሰዎች፣ text ከሚያደርጉልንም ሰዎች ለየት ያሉ ታሪኮችን ይዘን እንመጣለን። ታሪኮቹ አሳዛኝም አስተማሪም አስቂኝም ይሆናሉ። ታሪኮቹን እናወራና ትንሽ ብለንባቸው እንጨርሳለን ማለት ነው። So ለማታውቁን ሰዎች ዛሬ ሁለት አዳዲስ ታሪኮች ይዘንላችሁ መጥተናል። ታሪኮቻችንን እናነብና ምን እንደተሰማን እስኪ እናወራለን።
እናንተም የተሰማችሁን ደግሞ
ታጉናላችሁ።
አዎ እሺ፣ ታሪኬን ስጀምር እኔ እንግዲህ አንድ ምክር ፈላጊ ባለቤቴ ጋር የተጋባነው በቤተክርስቲያን ስርዓት ነው። ከተጋባን 13 ዓመታችን ነው። ልጆች አሉን። ከ5 ወር በፊት አንዲት ሴት እንደሚያፈቅራት ነገረችኝ። እኔም የነገረችኝ እውነት መሆኑን አረጋግጬ ለመለያየት ወሰንኩኝ። ጓደኞቹ ግን አንድ እድል እንድሰጠው አስጨነቁኝ። እኔም እሺ ብዬ ሞከርኩ፣ ግን መቀየር አልቻለም። አሁንም ደገመው። ዝም ብዬ በወሬ አይደለም፣ ልጅቷ ጋር ደውዬ ሁሉንም ነገረችኝ። ከበፊት ጀምሮ እንደሚያፈቅራትና ብዙ ጊዜ ደጋግሞ አስቦበት እንደጠየቃትና እሷም እሺ እንዳለችው ሊገናኙም እንደቀጠራት ነገረችኝ። ዋሽታ ሊሆን ይችላል እንዳልል ይህን ሁሉ ሲነጋገሩ record አላት እና record ኡንም ሰማሁት። ሁሉም እውነት ነበር። በጣም ተገረምኩ። 12 ዓመት በሙሉ ልቤ አምነው ነበር። ለእኔ ፍጹም ባል ነበር የሚመስለኝ። ስጋና ደሙን የተቀበለ ሰው ወደ ዝሙት ዓለም የሚገባም አይመስለኝም ነበር። ከብዙ በጥቂቱ ይሄን ይመስላል። አሁን አዝኛለሁ። መለያየት ነው ያሰብኩት። እሱ ደግሞ ፍቺ አይፈልግም እና ምን ባድረግ ይሻላል? ይህ ከባድ ነው።
እንደዚህ አይነት ታሪኮች ያጋጥማሉ። Kind of common ናቸው።
አዎ።
ግን በተክሊል ከተጋባ እንደዚህ ማድረግ አልነበረበትም። ማለት አንዳንዴ Nowadays like ከወጪ አንጻር እና ብቻ ቤተሰብ ለማስደሰት ብሎ ብዙ ሰው በተክሊል ይጋባል።
በተክሊል ብቻ አይደለም። Actually ምንድነው፣ እኔ ከተክሊል ማለት ተክሊል ደስ የሚል ነገር ነው። ግን በተክሊል የሚጋባ ሰው ለምን በተክሊል እንደሚጋባ ይታወቃል። ግን point ኡ እሱም ብቻ አይደለም። ይሄ personal life ሽ ላይ ለእግዚአብሔር ያለሽ ነገር ወደ ቤተክርስቲያኑ መቅረብን በጣም ይፈልጋል።
እሱ እኮ ነው point ኡ። በተክሊል እኮ መጋባት ማለት virgin ስለሆንሽ ምናምን አይደለም። በተክሊል የምትጋቢው ምርጫ ነው። እግዚአብሔርን መርጠሽ በህጉ እኖራለሁ ብለሽ አምነሽበት ተቀብለሽ ሲሆን
እና ደግሞ ምንድነው፣ በህጉ እኖራለሁም ብቻም ሳይሆን ከዚህ በፊትም በህጉ የኖርሽ መሆንም ማለት ይገባል።
አዎ፣ መሆን አለበት። ግን even if ባትሆኚ at least አሁን ተክሊል ልታገቢ ስትይ ንስሐ ገብተሽ የቤተክርስቲያን ትምህርት ተምረሽ ብዙ ነገር ተደርጎልሽ ነው ስርዓቱ የሚሰጥሽ። ስለዚህ ይሄንን process ስታልፊ at the end of the day አንቺ የተቀየርሽ ሰው መሆን አለብሽ ተክሊሉ ላይ ስትደርሽ። ስለዚህ ከተጋባሽ በኋላ of course ሰው ናቸው፣ ይሳሳታሉ። አይሳሳቱም ለምን እንደዚህ ሆኖ የለም። ግን as much አሁን የዚህ ሰውዬ ታሪክ he does not even care።
አይደለም።
ግን ምናልባት
አሁን ምን እንደሆነ ታውቂያለሽ? እንትን እኮ ነው፣ አሁን እሱ like የሆነ ሰዎች ናቸው ይሳሳታሉ የምትይው ማለት ነው። እኔ ሰዎች ናቸው የሚሳሳታሉ የሚለውንም እንትን ውስጥ መክተት አልፈልግም። ግን ይሄ አንድ one time ሞክሮ ወይም ደግሞ እንደዚህ cheat አድርጎ ተመልሶ ቢሆን ነው።
እሱ እኮ ነው የምልሽ። የዚህ ሰውዬ ታሪክ ግን ለየት የሚለው መጀመሪያ ደረጃ የሚያፈቅራት ሌላ ሴት አለች። ብዙ አመት የቆየ ነው። Actually exact not cheating እኮ አይደለም፣ እሱ ሌላ ሰው ይፈልጋል። ግን ያልገባኝ ለምን መፋታት አይፈልግም? ልጅቷን እንደዛ እንደሚለው ከወደዳት፣ አብረን እንኑር እያለ የሚጠይቃት ከሆነ እችኛዋን ሚስቱን ሳይፈታ እንዴት አድርጎ ነው ያሰበው እሱ?
አይደለም፣ ምን ታውቂያለሽ፣ ብዙ ጊዜ ማለት ነው፣ ማለት marriage እኮ like even ለሴትም ለወንድም የሆነ marriage ውስጥ ከገባሽ በኋላ ፍቺ በጣም ከባድ ነገር ነው። ብዙ ነገር ይፈልጋል። ማለት ስትፋቺ ከእሷ ጋር ብቻ አይደለም የምትፋቺው፣ ከልጆችሽ ጋርም ከእሷ ቤተሰብ ጋርም ከአንቺ ቤተሰብ ጋርም ነው የምትፋቺው።
ፍቺ ቀላል አይደለም።
ደግሞ ችግሩ ምንድን ነው?
እኮ አይደለም፣ he is asking እኮ ያችኛዋን ሴትዮ አብረን እንኑር እያለ።
Reason ሽ ነው። Yeah፣ ግን ደግሞ አሁን እሱ የፈራው ይመስለኛል ምንድነው፣ እሺ ይፋቱ ይባል፣ ነገ ከነገ ወዲያ ቤተሰቦቹ ወይም በሽማግሌ እስቲ እንትን ምናምን የሚባል መባሉ አይቀርም። ዝም ብለሽ አይደለም፣ ምክንያት ትሰሚያለሽ። ምክንያት ስትሰሚ አይ እሱ ሌላ የሚወዳት ሴት አለች ከተባለ እሱ ነው የሚጠፋው። ሰው ደግሞ even በህግም by the way በህግም ያስጠይቃል እኮ በትዳር ላይ ሌላ
እንዴ ድሮስ ላይጠፋ ነው እንዴ? መማገጥ እኮ አይችልም። ይሄ እኮ የሚያሳስር ጉዳይ ነው፣ የሚያስከስስ ጉዳይ ነው። Whatever፣ ግን ይሄ ሁለቱን የፈለገ ሰው ነው፣ መወሰን ያቃተው ነው የሚመስለኝ። ምክንያቱም መፋታት የማይፈልግም፣ his life respect ያገባ ሰው መሆንና ቤተሰብ እያስተዳደርሽ ተከብረሽ መኖር ይለያያል።
እውነት ነው።
ተፋቶ ከዚህም ከዚህም ከዛም ከሚል ሰው ጋር ይሄ friends፣ family፣ surrounding neighbor የሚሰጥሽ respect ላይ ይለያያል። የተከበረ ባለትዳር ነው የሚባለው title ማለት ነው። ይሄንን ያጣል። ግን ምርጫ ከሆነ ይሄ it's about ምርጫ ነው። ወይ ፍቅሩን መምረጥ ይችላል ያቺ ያፈቀራትን ሴት፣ ወይ ደግሞ ትዳሩን መምረጥ ይችላል። መሀል ላይ መሆን ለእሱም አይጠቅመውም፣ ለሁለቱም ሴቶች አይጠቅማቸውም። ስለዚህ እኔ እዚህ ጋር እንዳየሁት ልጁ መምረጥ አልቻለም። ማለት ብዙ ፍላጎት ነው ያለዋ።
እሱ ካልወሰነ መወሰን ያለባት
እኔ እሷ ትወስን ባይ ነኝ። አንቺ ወስኝ። ምክንያቱም ሲጀመር 13 ዓመት ተጋብታችሁ እንደዚህ የሚያደርግ ወንድ ከሆነ ለአንቺም አይጠቅምሽም፣ ለልጅቷም አይጠቅማትም። ስለዚህ ለማንም የማይጠቅም ሰው ነው። ከማይጠቅም ሰው ጋር ደግሞ እድሜሽን ማባከን፣ እድሜ ማባከን የለም። ለምን ጉልበትሽን፣ ለምን ሰላምሽን ታጫለሽ? ለምን ትናደጃለሽ? ስለዚህ ይሄ ሁላ ታሪክና recording በ fact የተያዘ ሰው ከአንዴም ሁለቴ ይቅርታ ብለሹ መለሰሽ አስገብተሹ ከሆነ አሁን ላይ for good ወስነሽ መለያየቱ የተሻለ ነው ብዬ አስባለሁ።
By the way በጣም ብዙ ከብዙ ሰው የሚሰማት ነገር ምንድነው? ሰውን even መጥላት ማለት ነው በጣም ከመውደድ የበለጠ በጣም አድካሚ ነው።
Take so much energy ማለት እንደዚህ አይነት ስራ እንደሚሰራ እያወቅሽ ማታ ቤት ይመጣል፣ ምግብ ሰርተሽ ትጠብቂዋለሽ። ምንድነው feel የምታረጊው?
የት ነበር ማለት ሁሌ ጥርጥር ላይ ነች ሴት።
በቃ
የት ነበረ፣ ከስራ ወጥቶ የት ሄዶ?
Even if ባትጠራጠር ንዴቱን አስቢው። እሱ እንደዛ እያደረገ እኔ ግን እዚህ እንዳደርጋለሁ የሚለው፣ ማታ ይተኛሉ። Even መኝታ ቤት ቢተኙ አንድ ቤት መኖር እኮ ቀላል አይደለም።
አይ ነው።
የተጣላሽውን ሰው መንገድ ላይ ስታገኙ እንዴት ነው የምትሆኙ?
እኔ ብሆን እንደዚህ ነበር ማለት።
አይደለም ባልሽን እንደዚህ እያደረገ አብሮ አንድ ቤት መኖር። ስለዚህ የኔ ምክር
አይ እሱ መወሰን ከከበደው like መወሰን ያለብሽ አንቺ ነሽ።
በቃ ለራስሽ ኑሪ።
የሚያዋጣሽን ማለት አንዳንዴ ምንድነው ያው ሰው ይሳሳታል ነው እና በትክክል ቁጭ አድርገው conversation ላይ ሀሳባቸውን ተገላልጸው ይሄ መቅረፍ የሚችሉት ችግር ቢሆን እና
I don't think so ይሄ የሚቀረፍ ችግር አይመስለኝም።
ጥሩ ነገር ግን ልጁ already ልቡ ሌላ ቦታ ከሆነ no use።
ስለዚህ ስለዚህ the first story would be this። ሁለተኛው ታሪካችንን ደግሞ እኔ ላንብብላችሁ።
ሁለተኛ ታሪካችን።
እኔ ያነበብኩት ታሪክም በጣም ከባድ ነው፣ ከወንጀልም ይከብዳል። እኔ እንጃ።
ይቅርታ ጉንፋን ይዞኛል ሰሞኑን።
ብቻ እንዴት ናችሁ? ስለ ጓደኛዋ ነው የምታማክረን። ጓደኛዬና ጎረቤቴ ነች። ትዳር ከያዘች 8 ዓመት ሆኗታል። አልወለደችም። በዛ ላይ ከባለቤቷ ጋር ከተጋቡ በኋላ እንቅርት አጋጥሟት surgery ተሰርታለች ከ5 ዓመት ገደማ ጀምሮ። አሁንም ድረስ ግን የሐኪም ክትትል ታደርጋለች። ባልና ሚስት ሁለቱም የመንግስት ሰራተኛ ናቸው። በሁለቱም ስም መሬት ተሰጥቷቸው ጥሩ ጥሩ ቤት ሰርተዋል። ንብረቶችንም አፍርተዋል።
Rich rich.
አሁን ግን ልጅ ስላልወለድሽልኝን እናም ደግሞ የሰራሽበትን ገንዘብ ወይም ያገኘሽውን ገንዘብ በሕክምና እየጨረስሽው ነውና ቤቱን ለቀሽ ውጭልኝ አላት።
አቤት።
አይ ነው። እሷ ደግሞ እኔ ህጋዊ ፍቺ ይፈልጋለሁ ብላ ህጋዊ ፍቺና ንብረት ክፍፍል ለመጠየቅ ስትከስ አንቺ ብትለፊም እኔ በእጅ ጨርሰዋለሁ ብሏት የእውነትም በእጅ ጨርሶ አባረራት። አሁን ተንገላታ በአንድ ቤት ክፍል ለይተው ይኖራሉ። በገባ በወጣ ቁጥር ቅስሟን ይሰብራታል። ቤት ጠባቂ ነሽ አትወጭልኝም ወይ? እቺ ሴትዮ የሚያግዛት ሰው የላትም እንዴ? ለምን አትወስዷትም? ምናምን እያለ በጣም ሞራሏን ይሰብረዋል። አንድ ክፍል ቤት ሰጥቷት ማለት ነው እዛው ቤት ውስጥ። የእሷ ጥያቄ ግን ንብረቴን ትቼ አልወጣም ነው። እሱ already ከሌላ ሴት ጋር ጀምሯል። እሷም እጅግ በጣም የሚያስጠላ ኑሮ ትኖራለች። በዛ ላይ በሽታዋ እንደ አዲስ ተነስቶባት እያመማት ነው። ባካችሁ ብትረዷት እያለች ነው። እኔም ባየኋት ቁጥር ቅስሜ ይሰበራል። ረዳት ባለመቻሌ አዝናለሁ። የምታውቁ ሰዎች እስኪ እርዱልኝ ነው።
What, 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 what?
ከባድ issue ነው።
በኢየሱስ እንዴ! ይሄ ሰው የፈለገ ቢሆን እኮ once በቃ wife ነበረች።
በቃ ጭካኔ። እኔ ግራ የገባኝ መለየት መፈለጉም በቃ ምንም ሊፈልግ ይችላል፣ ግን at least እሷም ቤት ካላት እሱ ቤት ካለው እንዴት አንዱን ነገር አይተውላትም? ሌላውን እሺ መኪናውን ይውሰደው ምኑን ይውሰደው። At least እቺ ሴትዮ ታማሚ ነች። ታማሚ እንደሆነች ያውቃል። እንቅርት ከባድ በሽታ ነው።
5 ዓመት ሙሉ ክትትል ስታደርግ ነበረ። ስለዚህ ዝም ብሎ ውጪልኝ እኮ አይሰራም። እድሜ ዘመኗን ከገበረች አቅሟን ገንዘቧን
No ለምን መሰልሽ አይደለም፣ አሁን እሱ he thinks ማለት ነው ዝም ብሎ ውጭልኝ ማለት እንደሚችል አስቦ ከዛ ደግሞ በተግባርም አድርጎታል።
አደረገው እንጂ የህግ የሚያውቁ ሰዎች እንረዳታለን ያሉ አሉ። አንዳንዶቹ የሰጡትንም comment አንብቤዋለሁ። ብዙዎቹ የሚሰጡት comment ያው ህግ ይፍታልሽ ነው normal የሚባለው። እዚህ ጋር እሱ በእጅ ጨረሰው አለች። So ያላት አማራጭ ይግባኝ መጠየቅ ብቻ ነው። ይግባኝ እየጠየቀች ከፍ ወዳለው መሄድ ማለት ነው። ይሄ ደግሞ በጣም ብዙ አመት energy እና ጊዜ የሚፈጅ አቅም የሚጨርስ process ነው።
Money ይፈልጋል በሰው።
So እኔ ያው ይሄን ሰውዬ ሳይ ጭካኔው በቃ አላቅም። እኔ እንጃ እንደዚህ አይነት ሰውም አለ ያስብላል። ግን maybe በሽማግሌ ብጨርሰው it's better ብዬ አሰብኩኝ።
No፣ አይ መጀመሪያ ነበረ በሽማግሌ መጨረስ የምችል የነበረው።
በሽማግሌ እድል አልሰጣትም።
አሁን እኮ አይደለም፣ ምን እንደሆነ ታውቂያለሽ? አሁን አንቺ ሽማግሌ የምትይው እኮ እንዴት እንደሆነ ልንገርሽ። አሁን እኔ ሁለት ቤት ኖሮ በቃ አንዳንድ የምንካፈለው ምናምን ለማለት አንቺ first ላይ በሽማግሌ ልጨርሰው ታያለሽ። አሁን እሱ ሽማግሌ ይምጣ ቢባል እሺ የሚልበት probability low ነው። ለምን?
እኔ ደግሞ ለቤተሰቦቹ ተናግራ እሱ የሚፈራቸውን ሰዎች ሰብስባ በእነሱ ብታስይዘው የተሻለ ነው ብዬ አስባለሁ።
Already have እኔ ልንገርሽ፣ እንዲያውም እንዲያውም ተጋብተሽ ስትኖሪ እኮ አሁን ለምሳሌ የእሱ ቤተሰቦች አሉ already ያዩ ነው ይሄንን ነገር።
ከምን አንጻር? አይ
አንድ ክፍል ቤት ውስጥ እንደዛ ታማ
ያያሉ ማለት አይደለም።
አዎ፣ ለምን አይኖሩም?
አንድ ግቢ የሚኖሩ ካልሆኑ በስተቀር አንቺና ባልሽ ሌላ ቦታ እነሱ ሌላ ቦታ የሚኖሩ ከሆነ ሰው በጣም ተቃራኒ ነው። አብሮ ካልኖረ ጸባይና ማንነት አይታይም። ስለዚህ ቤተሰቦቹ ፊት ይሄንን ያው ስላልተናገረችው ነው። ቤተሰቦቹ ፊት act የሚያደርገው አይታወቅም። Probably አሁን act እንደሚያደርገው አያደርግም።
እኔ እንጃ ብቻ ግን አይደለም act ያደርጋል እኮ አይደለም እያልኩሽ ያለሁት፣ እንደዚህ situation ላይ ሴትዮዋ ሆና እያዩ
መሆኗንስ ያውቃሉ ወይ ነው ጥያቄው እኮ። ላያውቁ ይችላሉ።
እኔ እንጃ። እሺ የእሷ ሳያውቁ?
የእሷ ያውቃሉ ብዬ አስባለሁ።
እኮ ታዲያ የእሷ ቢያውቁ የእሷም እኮ ባይዘው
የእሷን ቤተሰቦች ግን matter ያደርጋሉ ብዬ አላስብም።
አይ ለሽምግልና እነሱ ናቸው ማለት ቤተሰብ እኮ ለቤተሰብ ወደ ቤተሰብ የሚሄደው ቤተሰብ ነው።
አይ አይደለም፣ ራሷ መሄድም ትችላለች። ግዴታ ቤተሰቦቿ መላክ የለባትም።
ስለሽ አይደለም አንድ ብቻ ሄደሽ
እኔ እኮ ሽምግልና ያልኩሽ ከምን አንጻር መሰለሽ? Already በህግ ለመሄድ ይሄ የመጀመሪያ ደረጃ ፍርድ ቤቱ ለእሱ ወስኖለታል።
እኮ በቃ ጨርሷል እሱ እሺ እሱ እሺ የሚልበት probability low ነው ያልኩሽ ለዛ እኮ ነው።
ይግባኝ ነው ማለት የምችለው። ይግባኝ የማለት እድሏ ህጉ በጣም ከባድ ነው አሁን በህግ ለመሄድ ለሷ።
He already have the upper hand እሱ በቃ።
አዎ።
ስለዚህ እሱ እሺ አይልም ነው point ኡ። ደግሞ ማለት ደግሞ painful የሚሆነው ደግሞ ቤቱን መወሰዱ ምናምንም ሳይሆን እሱ በቃ ማለት he's እሷ እንዲህ ታመሽ ምናምን ተቀምጠሽ እሱ ህይወቱን እየኖረ ነው በቃ። ሌላ ሴት እንትን ብሎ
እሱ እኮ ነው ጭራሽ እሷን አባሮ ሌላ ሰው ማምጣት ነው የፈለገው፣ ግን ምንም መስጠትም ለእሱ አይፈልግም።
ስማ፣
Problem ኡ እኮ ይሄ ነው። Even at least እኔ still እሺ ቤቱን ሁላ ባይሰጣት የተወሰነ መቋቋሚያ ለተወሰነ ወራትም ተከራይታ የምንኖርበት ወይ አነስ ያለ ቤትም።
እንዴ አይደለም ናን አሁን እኮ ማለት like እቺ ሴትዮ እኮ መሬቱም ለእሷም ተሰጥቷት ነው።
እሱማ ነው።
እና
ግን already የጋራ ሆኗል። ሲጋቡ በህግ ጨረሰው። እሱ ምን ታደርጊዋለሽ? ማድረግ የምችለው ነገር እኮ የለም። ከባድ ነው። ብቻ ግን I wish her the best።
ሰው የእጁን ያገኛል ምናምን የሚባለው እሱ የእጁን ቢያገኝ ደስ ይለኛል።
እኔ በዚህ አምናለሁ። ያገኛል አይቀርም እኮ።
Of course ግን
ጊዜው ይለያያል እንጂ ግን እሷ ተጎድታ በጣም ካዘነች በኋላ ቢሆን like እሱም ያን ያክል አይደለም።
ምን አይነት ማለት አንዳንድ ሰው ምን አይነት ህሊና ነው ያለው? ምን አይነት እኔ እንጃ። እኔ አንዳንዴ ምን ግራ እንደሚገባኝ ታውቂያለሽ? አንድ ላይ ነው የምንኖረው፣ አንድ ላይ ነው የምታድጊው ምናምን፣ ለምን እንደዚህ ተለይቶ አንድ ሰው እንደዚህ ክፉ እንደሚሆን አላውቅም። እንዲሁም ትናንትና ምናምን የሰማሁት ታሪክ እንትን ነበረ። ይሄ ዜና ላይ ሰው ከሰማችሁ አላውቅም። ጓደኛቸውን በጣም best ጓደኛቸው መኪና ለመዝረፍ ብለው አንቀው የገደሉት ሰዎች እየሰማሁ ነበርና ማለት literally እንዴት በቃ አንቺ በጓደኛሽ ላይ ለመኪና ብለሽ ደግሞ እኔ እኮ በጣም የሚያስቀኝ part consequence ኡን ለምንድን ነው የማያስቡት? እንደሚያዙ ምናምን አያስቡትም።
አይ እንደሚያመልጡ sure ስለሆኑ ነው። በእነሱ አስተሳሰብማ they are sure እንደሚያመልጡ ወደ ተሻለ ቦታ እንደሚሄዱ ምናምን። ግን ሰው ብዙ አይነት trauma ይዞ ነው የሚኖረው። ምን አይነት trauma ማን ምን እንዳለበት አናውቅም።
እስቲ ማለት እኔ አንዳንዴ የአንቺ trauma አንቺን hurt እያደረገሽ አንቺን እያብሰለሰለሽ ምናምን እንዴት አንቺ ሰው ላይ ሌላ trauma ለመፍጠር ትዘጋጃለሽ?
አለማወቃችን ነው ደግሞ ሰዎች Trauma እኮ የሚገለጸው እንደዛ ነው። ሌላ ሰው ላይ inflict በማድረግ ነው የሚገልጹ አይነት አለው የ trauma። ግን እንደዚህ psychologically የተጎዱ ሰዎች በቤተሰብም ይሁን በጓደኛም ይሁን ብቻ የተፈጠረባቸው ችግር አለ። ያ ችግር in return defensive ያደርጋቸዋል ለሌላ ነገር። So እነሱ in turn ደግሞ ያንን የሚፈሩትን ነገር ሌላ ሰው ላይ ያደርጋሉ።
እኔ አላውቅም ምን እንዳላቸው፣ ብቻ ግን የህግ ላይ እንትን የተማራችሁ ሰዎችም comment ሀሳባችሁን comment ማድረግ ትችላላችሁ።
ያሉ
ማለት ለሌላ ሴቶችም እንደዚህ አይነት ችግር ውስጥ ያሉ ሴቶች መፍትሄ ይሆናል ብለን እናስባለን።
At least መማሪያ ይሆናል።
ይሆናል።
ለሌላ ሰው ምን ማድረግ እችላለሁ የሚለውን option ኑን እንዲያውቅ ይረዳዋል ብዬ አስባለሁ።
Yeah ብለን እናስባለን። እሷ ደግሞ በቃ ማለት ራን እንጃ ራስሽን አጠንክሪ። By the way እንደዚህ ውስጥ በጣም ውስጥሽ ገብቶ ያለልሽ አይደለ everyday የምትናደጅበት ነገር አብሰልስል የሚያደርግሽ ውስጥ ያብሰለስል it kills.
አዎ፣ ይሄ እኮ it's not simple issue አይደለም፣ ከባድ ነገር ነው።
It kills እና
ግን ከባድ ነገር ስለሆነ ነው።
ራስሽን ጠብቂ አንቺ።
አይዞሽ እንግዲህ እንላለን።
ለዛሬ ታሪኮቻችን እነዚህን ይመስሉ ነበረ።
አዎ፣ like, share and subscribe ማድረግ እንዳትረሱ። የእናንተ like and share እንዲሁም subscribe ለእኛ ይጠቅመናል። ስለዚህ አድርጉልን፣ አዎ አድርጉልን። ለዛሬ ጨርሰናል። እንግዲህ ቀጣይ ላይ እንገናኛለን።
Bye.